ስሜ ነብይት አስናቀች ነኝ። የመጣሁት ከወላይታ ነው።
ባጭባጫ ታርግ በደንብ አድርገህ። ነቢይት አስናቀች ናት። ደገምኩ እኔ ማጨብጭበ ለጌታ ክብር። እሺ።
ምስክርነትን ከመናገረ በፊት እግዚአብሔር ስም የተባረከ ይሁን።
አሜን።
እግዚአብሔር አምላክ በሕይወት አኑሮኝ ዳግም ወደዚህ ስፍራ ስላመጣኝ ሁላችሁም ተነስታችሁ ለእግዚአብሔር ክብርን ስጡ።
አጨብጭባችሁ እግዚአብሔርን ባርኩት። ክብር ይሁንልህ። እናመሰግንሃለን። ይገባሃል።
ደግሜ ደግሞ አንድ ነገር ማለት ፈልጋለሁ። ነቢይ መስፍንን በእግዚአብሔር ስም በእግዚአብሔር ክብር ወደዚህ እጋብዘዋለሁ ወደ መድረክ ከምስክርነት በፊት።
ና። ይገባሃል።
በአካል ያየሁት ዛሬ ነው።
እውነት ነው።
እሱን በአካል ያየሁት ዛሬ ነው። ወደዚህ ስፍራ መጥቼ እያመመኝ ነበር የመጣሁት። ጌታ ይባርካቸው። የሚገርመኝ ነገር መስፍን አልነበረም በዚህ ስፍራ ላይ፣ እህቴ ነበረች፣ የኔ ሞክሼ ማለት ነው። አስነስታኝ እዚህ ጋር ስታመጣ እግሬን እግዚአብሔር በስንጥር ያተረፋት የእግዚአብሔር ሴት ብላ ነው ያነሳችኝ። እዚህ ጋር ነበርኩ የተቀመጥኩት። ከዛ ስታስነሳ እግሬ በጣም አብጦ ነበር።
ነይ እዚህ ጋር ቁስሉን አሳይ። ያለ ጠባሳ እንዲደርቅ ነው የምጸልየው። ይኸው እዩ ቅዱሳን፣ ይሄ እግር ይኸው ምንን ያዘጋጀ ነው ያልኩት? ስለት ያዘጋጀ፣ ሊገላት ስለት ያዘጋጀ።
ይኸው እግሬ አሁን ይቆረጣል የተባለ እግር ነው።
አጨብጭባችሁ ለጌታ ክብር ስጡ።
በጣም አብጧል። ህዝቡን ሁሉ አሳይታለች። በሰዓቱ ምግልም ነበረው። በጣም ያስፈራል እግሬ። ከዛ አይሱዚና ሞተር ተጋጭቶ አጋጣሚ ሞተረኛው ሞቶ እኔን እግዚአብሔር ነው ያተረፈ።
አጨብጭበ ለጌታ ክብር ይሁን። እተርፋለሁ አላልኩም? ትተርፋለህ ግን አጨብጭበ ለጌታ ትተርፊያለሽ። ሃሌሉያ። እሺ።
ወገኖች፣ አንዳንዴ ማለፊያ ድልድይ ይሆናል። እግዚአብሔር ሲፈልገን ሊያስመልጠን ሲፈልግ የሆነ ነገር ያደርግና ያሻግረናል። የተመታሁት ኮንሶ ላይ ነው። ለአገልግሎት ሄጄ ነው የተመታሁት። ግን እግዚአብሔር አላሳፈረኝም። የዛን ባጀት ዘጋሁኝ። ወደ ላይ ትውጣ ብሎ ወደ አዲስ አበባ መጣኝ። አራ ያድናል። ከዛ ከመጣው በኋላ እህቴ ካስነሳችኝ በኋላ እግሬ ላይ ዘይት ቀብታ ጠባሳ አይኖረውም፣ እግርሽ አይቆረጥም፣ ካንሰር ተብሏል። By the way አርባ ምንጭ ሆስፒታል ላይ ቶሎ ካልተቆረጥሽ ወደ ካንሰር ይቀየራል ነው የተባለው። ካንሰር አይሆንም፣ እግርሽ አይቆረጥም፣ ጠባሳም አይኖረውም ብላ ጸልያ ዘይት ቀባችኝ። የኔ አመጣጥ ወንድሜ በጌታ አይደለም እዚህ ነው ያለው። ሆስፒታል ሊያስገባኝ ነበር። የኔ ሆስፒታል ግን እዚህ ጋር ሆነ።
አጨብጭበ ለጌታ ክብር። ያድናል ኢየሱስ። የታመንሽው ጌታ አያሳፈረሽም። የታመንከው ጌታ አያሳፈረህም።
ብድግ ብለን ወደ ላይ እልልታ ጭብጨባ ቆመን ለጌታ እልልታ ጭብጨባ እንሰጣለን። ሃሌሉያ ሃሌሉያ።
አልቆ ነበረ የኔ ጉዳይ ጌታ ባይመጣ ወርዶ ከላይ ወርዶ ከላይ። የታለ እልልታ? አታልፍም ብሎ መንገድ ቢዘጋ በግራ በቀኝ እኔን ቢዋጋ እጄን ይዞ መራኝ። የታለ እልልታ? አታልፍም ብሎ መንገዴ ዘግቶ ሲፎክርብኝ ጠላቴ ቆሞ ታዲያ ድንገት እግዚአብሔር ክንዱን ዘረጋ። መሬቱን ልቀቅና እኔ ያየ ጠላቴ ድብን ይበል ጠላቴ፣ እኔ ያየ ጠላቴ እርር ይበል ጠላቴ፣ እኔ ያየ ጠላቴ ድብን ይበል ጠላቴ።
ሃሌሉያ! አዋጁ ዛሬ ይገለበጥልሃል።
አሜን።
ንግግራቸው እያለ እግዚአብሔር ጣልቃ ይገባል። ቀኝን ከፍ አድርግና እኔ በለኛ አምኜዋለሁና አያሳፍረኝም።
እንዳልከው ይሁንልህ፣ እንዳልሽው ይሁንልሽ። ከትልቅ አክብሮት ጋር ቁጭ በል። Amazing። እሺ።
የእግዚአብሔር ስም የተባረከ ይሁን።
አሜን።
ጌታ በብዙ ነው የረዳኝ። ከእህቴ አንደበት የወጣ ቃል በህይወቴ ላይ አካል ለብሷል። ብዙ ስራ ነው የሰራው። አይደለም ለምድሪቱ አነጋጋሪ ሆኗል። ወላይታ ላይ የኔ ነገር ይገርማቸዋል። በህይወት ቆሜ መሄድ ማለት ነው። ህዝቡ ሁሉ እኔ ወደ አዲስ አበባ መጥቼ ትሞታለች ተብሎ ለለቅሶ እህል ሲፈጭ ነበር። አተርፍም ተብሎ። የጠላት ሀሳብ ሌላ ነው፣ የእግዚአብሔር ሀሳብ በህይወታችን ሌላ ነው። እና እግዚአብሔር በብዙ ነው የባረከኝም። ስለ በረከትም ጸልያልኛለች። በሮች እንዲከፈቱ ሁሉ፣ የአገልግሎት በር የተዘጋውን ሁሉ እግዚአብሔር በእሷ ሆኖ ከፍቷል። በብዙ አቅጣጫ የአገልግሎት በሮችም ተከፍተዋል። ጌታ ዘመኗን እንዲባርክ። ኢየሱስ ያድናል። አረ አሜን።
አሜን።
እኔ እነሱን ሁለቱን ያስነሳውበት ምክንያት አለ። በሰው ስራ ትገባለች አትበሉ። ሁላችንም ሰራተኞች ነን። እኛ ሁላችንም ለእግዚአብሔር ሰራተኞች ነን።
አሜን።
ለእግዚአብሔር ዲቃላ ሰው የለውም። ለእግዚአብሔር ትርፍ ሰው የለውም። መጽሐፍ ቅዱስ ላይ ዳዊት ትርፍ ነበር፣ ግን ዳዊት ነው የተፈለገው።
እውነት ነው።
እግዚአብሔር ይፈልጋቸዋል።
አሜን።
ያስነሳውበት ምክንያት አለ።
ሃሌሉያ።
የዚህ የቤተ ክርስቲያንን 15 ቀን ጸልዬ የቤተ ክርስቲያኗን ስም የሚያጠፉ ሰዎች አሉ። የእግዚአብሔርን መገኘት፣ የእግዚአብሔር አብሮነት እያለ በሌላ ምክንያት በተለያየ ነገር ሆን ብሎ የእግዚአብሔርን ስም፣ የቤተ ክርስቲያኗን ስም ለማጥፋት የሚመጡ ሰዎች አሉ አለኝ። እግዚአብሔር እንደዚህ አለኝ፣ ጌታ ዘመናችሁን ይባርከው። አጥፊዎች ይጠፋሉ አለኝ።
አሜን።
አሳዳጆች ይሰደዳሉ። እግዚአብሔር አለ ገደብ አለው አለ።
አሜን።
ከዚህ በኋላ አለ ጌታ እበቀላቸዋለሁ አለ።
አሜን።
እዚህ መድረክ ላይ ተራግሞ የሄደ ሰው አለ።
እውነት ነው።
ጌታ እራገማታለሁ አለ። ጌታ እራገማታለሁ።
ውራጃታያ።
እግዚአብሔር አለኝ አላውቅም። መድረክ ላይ ቆማ የተራገመች ስም ያጠፋች ሴት አለች አለ።
እውነት ነው።
እግዚአብሔር አለኝ አላውቅም። እያነባሽ ያለሽው ለቅሶ አለ።
Yes፣ የእግዚአብሔር ሴት።
አታንቢ አለ ጌታ።
ዋጃራዲያ።
አታንቢ አለ።
እውነት ነው።
መታ ይቅርታ ካልጠየቀ
ወይኔ ወይኔ ወይኔ።
አላውቅም። በእግዚአብሔር ፊት ነው የምነግርህ።
ልክ ነው የእግዚአብሔር ሴት።
መታ ይቅርታ ካልጠየቀች፣ በእግዚአብሔር ፊት ንስሐ ካልገባች፣ የሚያውቋት ሰዎች ካሉ ዘር የሚባል ነገር ጌታ ከላዩ ላይ አነሳለሁ አለ።
ወይኔ።
አላውቅም። እግዚአብሔር እያማራት ይቀራል።
ልክ ነው የእግዚአብሔር እዚህ መታ ሰድባኛለች።
ይኸው እሳት ሆኗል በኢየሱስ እሳቱ ላይ ነው ቆሞ።
ዋጃራ።
እግዚአብሔር አላውቅም። እግዚአብሔር ያደረገላት ነገር እያለ የዋሸች ሴት የዋሸች አላውቅም።
Yes.
ዘር የሚባል እንዳታይ ዘሯን አጠፋለሁ። መታ ይቅርታ ህዝቡን ጉባኤውን ጭምር ጉባኤ ሁሉ አዝኗል አለኝ ጌታ። ሐሰተኛ አይደለሽም፣ ሐሰተኛ አይደለሽም፣ አይደለሽም አለኝ ጌታ። ልጄ ሐሰተኛ አይደለችም አለ እግዚአብሔር። ያሉ ሰዎችን ሁሉ ሐሰተኛ ናቸው ብላ ስም ያጠፋች ሴት አያለሁ። እግዚአብሔር በቀላታለሁ አለ። አሁንም እየተበቀላት ነው፣ እያስጨነቃት ነው ጌታ። ፈጥና ወደ እግዚአብሔር መታ ንስሐ ከገባች ትተርፋለች። ያለበለዚያ እግዚአብሔር እኔ እበቀላታለሁ፣ እምባይሽን አታፍስሺ፣ ክብሬን አሳያለሁ አለ። ጌትነቴን አሳያለሁ አለ። ኢየሱስ ያድናል። አረ አሜን። ክብር ለጌታ ይሁን። አብረው ይቁሙ ያልኩበት ምክንያት እናንተ እጅ ለእጅ ተያይዛችሁ ስለምትሰሩ፣ በእናንተ ስም እየሰራ ያለ መንፈስ በቢሾፍቱ ከተማ ፎቶአችሁን ከፖስተር ላይ ወስዶ እያሰራ ያለ መንፈስ ስላለ ነው። ዛሬ መንፈሱ ይቃጠላል።
አሜን።
እግዚአብሔር መንፈሱን አቃጥላለሁ፣ ክብሬን አሳያለሁ።
አሜን። አሜን።
አንድ ነገር ልበል፣ እሱ ብቻ አይደለም አሜሪካ የሚሄደው፣ አንቺም ትወጫለሽ፣ ትወጫለሽ በኢየሱስ ዝንጥ ትወጫለሽ፣ አንቺ ትወጫለሽ አለ ጌታ፣ ትወጫለሽ አለ እግዚአብሔር። ለዚህ ሰፈርና ለዚህ ከተማ መድኃኒት አድርጌ አስቀምጫለሁ እንጂ እኔ እግዚአብሔር ቀናተኛ አምላክ ነው ይላል መጽሐፍ ስናገር፣ በቅናት ተሞልቻለሁ። አንቺንም ተተኪ አሁን እዚህ ጋር ቶሎ አፍሩ አፍሩ ቶሎ አለ ጌታ፣ አወጣለሁ አለ። አንቺም ተረኛ ነሽ፣ ተረኛ ነሽ።
ጌታ ክብሬን አሳያለሁ።
አሜን።
ጌትነቴን አሳያለሁ። የነቀፈሽን እነቅፋለሁ፣ ያሳደደሽን አሳድዳለሁ፣ ያስጨነቀሽን አስጨንቃለሁ። መለኮታዊ ኃይሉ በላያችሁ ላይ ወርዷል። ከዚህ በኋላ ለጌታ እኔ በበቀል እነሳለሁ። ኢየሱስ ያድናል። ወገኖች የእኛ ባጀት ክርስቶስ ነው። ባጀታችን እሱ ነው። የእግዚአብሔር ባጀት ለዚህ ቤት ይመደባል። ከአብ ዘንድ ይመደባል።
አሜን።
ባጀትን እኔ እግዚአብሔር ይመድባል።
አሜን።
ስለዚህ ልጅ አለ ከዚህ በኋላ ለባጀት የምታስቡበት ጊዜ አበቃ።
አሜን።
ልረዳችሁ ወደ ቤታችሁ መጣሁ አለ። ግድ ስላለኝ ነው ዛሬ ወደዚህ ስፍራ የመጣሁት። አዲስ አበባ የገባሁት ከትላንት ወዲያ ማታ ነው። ግን እዚህ መጥቼ ሳልመሰክር አልሄድም ብዬ የራሴን ፕሮግራም ትቼ ነው የመጣሁት እና 15 ቀን ሙሉ ሲያጸለየ ነበር። እሷን እያመጣ እያጸለየ ነበር። ጌታ እንዲህ አለኝ፣ እሳት ሲወርድ ነበር እዚህ ቤት። እሳቱ ላይ ውሃ የሚጨምር ሰው እሳቱ የሚጠፋ አይደለም፣ ውሃን የሚበላ እሳት ይወርዳል።
አሜን።
የኤልያስ አምላክ እኮ የኤልያስ አምላክ በእሳት የተገለጠ አምላክ ነው። ኤልያስ እንጨቱ ላይ ውሃ ነው የደፋው፣ ጋዝ አይደለም። ግን ውሃን የሚበላ እሳት ይወርዳል። ጌታ አለኝ እሳትን አወርዳለሁ፣ ውሃን የሚደፉ ሁሉ ውሃቸው ይበላል፣ ክብሬን አሳያለሁ። ጌታ ዘመናችሁን ይባርክ። ተባረኩ። እግዚአብሔርን አመስግኑልኝ።
አጨብጭባችሁ ለጌታ ክብር ስጡ። ነይ የእግዚአብሔር ሴት ቁሚ እዚህ ጋር። ኃያላን ቁጭ በሉ። ዘራችሁ ይባረክ። መቼ ነው የመጣችሁ ከክፍለ ሀገር? ዓርብ ዕለት ነው የገባችሁ። በእግዚአብሔር ፊት ነው የቆምኩት። ነቢዩ አሜሪካ እያለ አንዴ ነው 11 ነቢዩ አልነበረም። አሁን ደግሞ የመጣችሁ መቼ ነው? ዓርብ ዕለት ነው የመጣችሁ። ከክፍለ ሀገር ነው የመጣችሁ። ከገጠር ነው የመጣችሁ። እዚሁ መድረክ ላይ አላቆም። በቃ እኔ እግዚአብሔርን ብቻ እና አኑሬ ለሰው ኖሬ ለሰው በረከቶኜ ልለፍ፣ በእኔ ሰው ከሚሰናከል እኔን ሰብስበኝ ብዬ የማለቅስ ሴት ነኝ። ግን አንተ አደባባይ ላይ እዚህ ጋር አደባባይ ላይ እና ዩቲዩብ ላይ ሄዳችሁ እዩ። እግዚአብሔር በእኔ ሲናገር እውነት ነው። ባሏ እያለቀሰ ለምን ታለቅሳለህ? ባሏን አልኩት። ለምን ነው የምታለቅሰው? እግዚአብሔር በአንቺ እውነት ስለሚገልጥ አለ። ለምን ታለቅሳለህ?
የምታወሪው ትክክል ነው።
ይህን እምባህን እግዚአብሔር ያበሰልህ። ሳትኖር ዘመን የተበላብህ ሰው ነህ አንተ እ ሳትኖር ዘመን የተነጠቀብህ ሰው። ጌታ ግን እንደዚህ አለኝ፣ ዘመን እመልስልሃለሁ። ይህንን መልእክት ይዤ እውነት በእኔ እውነት ገልጠ ከሆነ ስለ እኔ የሚሟገት አንድ ሰው አስነሳ ብዬ ነው ያለቀስኩት። ስለ እኔ መናገር የሚችል እኔ አልናገርም። እኔ አሁን እውነተኛ ነብይ ነኝ ማለት እኔ አልችልም። ግን አንድ ሰው አንድ አፍ የሆነ ሰው ካለ ባለቤቴ አያውቅም ይሄንን እኔ ሳለቅስ፣ ግን አንድ ሰው አስነሳ አልኩኝ። ይኸው ዛሬ ተናገረልኝ። እውነት የቀባሃቸው ሰዎች ካሉ እኔ ከማወራው አትሟገትልኝም? እግዚአብሔር ዝም አልክ። በቃ ይሸፋፈን ይሄ ነገር አንድ ሰው አታስነሳም አልክ። ይኸው ተነሳ፣ ይኸው ተናገረልኝ።
ኢየሱስ ጌታ ነው።
እግዚአብሔር ዘርሽን ይባርክ። ቀጥል። የእግዚአብሔር ሰው የምታወራው ነገር ካለ
እስቲ አጨብጭቡ ለጌታ ክብር።
አመሰግንሃለሁ።
ለሷ ስለተደረገው እኔም ተደርጎልኛል ለሚል ለጌታ በደንብ አድርጎ እልልታ፣ ጭብጨባ፣ ሃሌሉያ። ይኸውላችሁ ገና እዚህ ቤት የሞተ አስከሬን ይነሳል።
Yes! ብሎኛል ጌታ።
እስቲ አሜን ነው ወይ? ያበቃለት በሐኪም የተረጋገጠ ሬሳ ይነሳል። እስቲ ያመነ አጨብጭቦ አሁንም ለጌታ ለኢየሱስ ክብር ይሁን። ነግራሻለች እንዲተንብይልኝ ብላ እሷ ነግራሻለች።
አልተገናኘንም፣ አላየኋትም እንጂ ገና መምጣት።
ይኸውላችሁ መጽሐፍ ቅዱስ ሲናገር ከእግዚአብሔር ጋር የሚጣሉ ምን ይላሉ ይላል። ባይገባን እንኳን ዝም ማለት ጥሩ ነው። እኔ አሁን እሷ የምትለው እንደሚሆን ጌታ ተናግሮኛል። በእውነት ነው የምነግራችሁ። እና ዝም በላለኝ ጌታ። ይሄ ነገር አንደኛ የእግዚአብሔር ቤት ነው የተደፈረው መድረክ፣ ሁለተኛ ህዝቡ ነው የተደፈረው፣ ሶስተኛ ቅባት ነው የተደፈረው። ማንም ሰው ቢሆን ካልገባቸው ዝም በሉ እንጂ አገልጋዮችን አትናገሩ።
እግዚአብሔር በደንብ አድርጎ እነሱን ከተሳሳቱ ይቀጣል። ግን እኔም ጸልያለሁ። ከባድ ነገር እንደሚሆንባት ሁለት ነን፣ ቢያንስ ሁለት ሰው ቢስማማ አይደለም የሚለው እና መከራ ውስጥ እንደምትገባ አውቃለሁ። እና ትክክለኛ የሆነ ትንቢት ነው የተናገርሽው።
100%።
100%።
Yes.
ለመሰላችሁ ይሄ እንዳለ እኔ ሁል ጊዜ እናገራለሁ ለአገልጋዮች።
ደግሞ መታ ትጠይቃለች። ይቅርታ አላልኩም አስሬ ያለው ነገር የዛኑ ቀን ቆሜ
ይኸውላችሁ የሰውን ክፋት አንፈልግም።
ምንም አንፈልግም።
እግዚአብሔር ራሱ ስለ ራሱ ይዋጋል። ስለ ቅባቱ ነው፣ ስለተናገረው ኪዳን እግዚአብሔር ይዋጋል። እኛ የሚያምርብን ዝም ብለን ማገልገል ነው። እንወዳችኋለን። በእኛ የተጠቀማችሁ፣ በነቢይት የተጠቀማችሁ፣ በእኔ የተጠቀማችሁ፣ አሁን እንኳን በእሷ እግዚአብሔር ተናግሮ ሰርቶ አያችሁ። ሊቆረጥ ያለ ካንሰር ነው፣ ወደ ካንሰርነት እየተቀየረ ነው የተባለ እግር በቀደምም አይተናል። የማህፀን ካንሰር ሲወጣ ከዚህ በላይ ምን ይሁን? ተአምር እየሆነ ነው እዚህ ቤት። ለተአምር አድራጊው እልልታ ጭብጨባ ድገሙና ስጡ። አንድ ነገር ልናገር። ዛሬም ከአይምሯችሁ በላይ የሆነባችሁ ነገር ከእግራችሁ በታች ይወድቃል። ንገሩት፣ እግዚአብሔር ከአይምሮ በላይ ያደርጋል በሉት።
እግዚአብሔር ከአእምሮ በላይ፣ ከስሌት በላይ።
አንድ ሰው ዛሬ እንኳን የማገለግለው ምስክሬ ነው። እግዚአብሔር ዛሬ እንኳን አስገርሞት የሚወጣ ሰው አለ። ውሰደውና አሜን ብለው ውሰድ። ዛሬ እንኳን ተገርመ ትወጣለህ።
አሜን።
ንገሩት፣ ተገርመ ትወጣለህ በሉት።
ተገርመን እንወጣለን።
እግዚአብሔር ያስገርመሃል በሉት።
እግዚአብሔር ያስገርመን።
ተናገሩ፣ እግዚአብሔር በሉት።
እግዚአብሔር ዛሬ ከዚህ ሳትወጣ ነገርህን ቀይሮታል።
ዛሬ በሉት፣ ከዚህ ሳትወጣ ነገርህን ይቀይረዋል። ብድግ ብለህ አጨብጭበህ ውሰደው። ሃሌሉያ!
አሜን።
ዛሬ እንኳን የሚገረም ሰው አለ።
Yes.
ዛሬ እንኳን ነገሩን ጥሎ የሚሄድ ሰው አለ። ዛሬ እንኳን ችግሩን ጥሎ የሚሄድ ሰው አለ። መከራ ይወድቃል። ችግር ይወድቃል።
አሜን።
ድህነት ይወድቃል።
አሜን።
በሽታ ይወድቃል።
አሜን።
አጋንንት ይወድቃል።
አሜን። ቁጭ በሉ ኃያላን። የእግዚአብሔር ሴት አንቺ መልእክት እያስተላለፍሽ ምስክርነት እየሰጠሽ ጓዙን ጠቅልሎ አገር የሚቀይር ሰው አያለሁ።
አሜን።
እግዚአብሔር ምስክር።
አሜን።
እግዚአብሔር እንደዚህ ያለ በቅርብ ጊዜ የማገለግለው ያው እግዚአብሔር ምስክር ከአእምሮሽ በላይ በሆነ አደራረግ ጌታ በርሽን ከፍቶታል።
አሜን። አሜን። ኢየሱስ
አሁን እግዚአብሔርን እንደዚህ እየጠየቅሽ ነው ያለሽው፣ ፈቃድን አሳውቀኝ።
አሜን። እውነት ነው፣ እውነት ነው፣ በእውነት።
እኔ አሁን እሷ ይው ስለ እግሯ ምስክርነት ስትሰጥ ከቆመችበት ጊዜ ጀምሮ እቃ ጭኖ ሌላ ቤት ውስጥ የሚገባ ሰው አያለሁ።
አሜን አሜን።
እግዚአብሔር እንደዚህ ያለኝ ስፍራ ስጠኝ እያልሽው ነው።
እውነት ነው።
አቅጣጫ አሳየኝ እያልሽው ነው።
እውነት ነው።
አንተ ለእኔ ምልክት ከሰጠኝ ፈንቅዬ ነው የምወጣው እያልሽ ነው።
እውነት ነው። በእውነት።
አጨብጭበ ለጌታ ክብር ስጥ። እግዚአብሔር እንደዚህ አለኝ፣ እኔ ካንቺ ጋር እንደሆንኩ ታውቂ ዘንድ አለኝ።
አሜን። አሜን።
በጣም በጣት በሚቆጠሩ ወራቶች ውስጥ አለኝ አሳርፍሻለሁ።
አሜን አሜን።
እግዚአብሔር እንደዚህ አለኝ፣ አሁን እንኳን አልተረጋጋሽም።
እውነት ነው። በእውነት።
እግዚአብሔርን በቃ አሳየኝ፣ ግለጥልኝ፣ ሄጄ ልረፍበት እያልሽ የምጠይቂው ጉዳይ አለ።
አሜን። አሜን። እውነት ነው።
ጌታ እንደዚህ አለኝ፣ አቅጣጫ አሳይሻለሁ፣ በርሽን እከፍታለሁ፣ በፊትሽ መልካም ነገር ይሆናል።
አሜን። አሜን። አሜን።
ፈውሷ በላዩ ላይ የጸና ይሆን።
አሜን።
ሰው ስጣት።
አሜን። ኢየሱስ።
እግዚአብሔር ሰው ይሰጥሻል።
አሜን።
በእውነት በጣም ብዙ ኃያላን ይሰጡሻል።
አሜን።
ያው በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ።
አሜን፣ አሜን።
ያው ፈንቅለሽ ነው ከዛ ከተማ የምትወጪው።
አሜን። በጣም እያስጠላኝ ነው የምኖረው።
ፈንቅለሽ ፈነቃቅለሽ በዝብዘሽ በዝብዘው ወጡ እንደተባለ ይሄ በላይሽ ላይ ይፈጸም።
አሜን። አሜን። አሜን።
Jesus name። አጨብጭባችሁ ለጌታ ክብር ስጡ።